ሰላም ጤና ይስጥልን ውድ ኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ ይህ የወንጌል አማኞች ድምፅ ነው። የዕለቱን መረጃ ይዘንላችሁ ቀርበናል። በቅድሚያ አርዕስተ ዜና። አምስተኛውን ሀገር አቀፍ የሰላም ኮንፈረንስ ለማካሄድ የሀብት ማሰባሰብ ስራ በይፋ ተጀመረ። የኢትዮጵያ አንድነት በክርስቶስ ወንጌል አማኞች ቤተ ክርስቲያናት ህብረት ሰባተኛ ጠቅላላ ጉባኤውን አካሄደ። ከውጭ በአሜሪካ ጆርጂያ ባሏን በመኪና አደጋ ያጣች ባልቴት በፍርድ ቤቱ ውስጥ ለባሏ ገዳይ ያሳየችው ርኅራኄ የብዙዎችን ትኩረት ስቧል። ከመረጃዎቹ ጋር ከእናንተ ጋር የምቆየውን የአማኑኤል ሊብሶ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አብራችሁን ቆዩ። አምስተኛውን ሀገር አቀፍ የሰላም ኮንፈረንስ ለማካሄድ የሀብት ማሰባሰብ ስራ በይፋ ተጀመረ። ባልደረባችን ቤተልሔም ደረጀ ተጨማሪ አላት።
የኢትዮጵያ ሃይማኖት ተቋማት ጉባኤ ከደቡብ ኢትዮጵያ ክልል የሃይማኖት ተቋማት ጉባኤ ጋር በመተባበር የሚካሄደውን አምስተኛ ሀገር አቀፍ የሰላም ኮንፈረንስ በድምቀት ለማካሄድ ይረዳ ዘንድ የሀብት ማሰባሰቢያ ስራ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ፣ የደቡብ ኢትዮጵያ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ወገኔ ብዙነህ፣ የደቡብ ኢትዮጵያ ክልል የሃይማኖት ተቋማት ጉባኤ ስራ አመራር ቦርድ አባላት፣ የንግድ ማህበረሰብና የልዩ ልዩ ተቋማት መሪዎችና ተወካዮች በተገኙበት ነሐሴ 14 ቀን 2017 ዓ.ም በአርባ ምንጭ ከተማ በይፋ ተጀምሯል። የኢትዮጵያ ሃይማኖት ተቋማት ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ የሀብት ማሰባሰብ መርሃ ግብሩ በይፋ ባስጀመሩበት ወቅት ባስተላለፉት መልእክት ሰላም የሁላችንም የጋራ ታላቅ ሀብት በመሆኑ አሁን ያለንን አንጻራዊ ሰላም በጋራ አስጠብቀንና ተንከባክበን ለሌሎች የሀገራችን ክፍሎች ሞዴል የሚሆን ዘላቂ ሰላም መገንባት ያስፈልጋል ሲሉ መልእክት አስተላልፈዋል። ከዚህም አንጻር የኢትዮጵያ ሃይማኖት ተቋማት ጉባኤ ህብረተሰቡን ቀጥተኛ የሰላም ባለቤት ለማድረግ የሚረዳና የህዝባችንን የእርስ በእርስ ግንኙነት ወደ ላቀ ደረጃ ለማድረስ ታሳቢ ያደረገ ሀገር አቀፍ የሰላም ኮንፈረንስ በሁሉም ክልሎች ለማድረግ እየሰራ መሆኑን ጠቅላይ ጸሐፊው በመግለጽ እስካሁንም አራት ሀገር አቀፍ የሰላም ኮንፈረንስ በየ2 ወር ልዩነት በተለያዩ ክልሎች መካሄዱን ጠቁመዋል። አምስተኛው ሀገር አቀፍ የሰላም ኮንፈረንስ ደግሞ በደቡብ ኢትዮጵያ ክልል የሚካሄድ በመሆኑ የሰላም ስራ ይመለከተኛል የሚል አካል ሁሉ በቻለው አቅም ድጋፍ በማድረግ እስካሁን ከተደረጉት አራት ሀገር አቀፍ የሰላም ኮንፈረንሶች በላይ ደማቅና ስኬታማ ሀገር አቀፍ የሰላም ኮንፈረንስ ማድረግ ይቻል ዘንድ ጠቅላይ ጸሐፊው ጥሪ አቅርበዋል። የደቡብ ኢትዮጵያ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ወገነ ብዙነህ በበኩላቸው የደቡብ ኢትዮጵያ ክልል የሰላምና የእድገት ተምሳሌት መሆኗን ከዚህ በፊት በተግባር ከተረጋገጠው በላይ አምስተኛውን ሀገር አቀፍ የሰላም ኮንፈረንስ በትብብር መንፈስ በመስራት ከሚጠበቀው ውጤት በላይ ለማስመዝገብ ያገኘነውን መልካም አጋጣሚ በአግባቡ መጠቀም አለብን ሲሉ ተናግረዋል። አክለውም የደቡብ ኢትዮጵያ ብሔራዊ ክልል መንግስት የጀመረውን የሰላም ግንባታ ስራ አጠናክሮ እንደሚቀጥል በመጠቆም ለአምስተኛ ሀገር አቀፍ የሰላም ኮንፈረንስ አቅም በፈቀደው ሁሉ ድጋፍና ትብብር ይደረጋል በማለት ተናግሯል። ለአሁኑም የክልሉ መንግስት የተወሰነ የፋይናንስ ድጋፍ ለማድረግ መወሰኑን የቢሮ ኃላፊው አስታውቋል። የመድረኩ ተሳታፊዎች ሰላም የጋራ አጀንዳቸው መሆኑን በመግለጽ ለሰላም ስራ አቅማቸው የፈቀደውን ሁሉ እንደሚያዋጡ ተናግረዋል። በወቅቱም አንዳንድ የድርጅት ባለቤቶችና ኃላፊዎች አምስተኛውን ሀገር አቀፍ የሰላም ኮንፈረንስ ስኬታማ ለማድረግ መነሻ የሚሆን በአይነትና በገንዘብ ድጋፍ ለማድረግ በድርጅታቸው ስም ቃል ገብተዋል። በመጨረሻም አምስት አባላት ያሉት የሀብት አስፈላጊ ኮሚቴ ከንግድ ማህበራት፣ ከባለ ሀብቶችና ከንግድ ቢሮ ኃላፊዎችና ተወካዮች በመካተት የተቋቋመ ሲሆን ኮሚቴው በቅርቡ አንድ የውይይት መድረክ ሁሉም የንግድ ማህበረሰብና የከተማ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ምንጭ ከተማ በማካሄድ ለማሰባሰብ የታሰበውን የሀብት መጠን ለማሰባሰብ ከስምምነት ላይ በመድረሱ የሀብት ማሰባሰቢያ የውይይት መድረክ በስኬትም ተጠናቋል። መረጃው የኢትዮጵያ ሃይማኖት ተቋማት ጉባኤ የሕዝብ ግንኙነት መምሪያ ነው።
የኢትዮጵያ አንድነት በክርስቶስ ወንጌል አማኞች የቤተ ክርስቲያናት ህብረት ሰባተኛ ጠቅላላ ጉባኤውን አካሄደ። ባልደረባችን ተስፋ ኢየሱስ ፈቃዱ ተጨማሪ አለው።
ሰላም ጤና ይስጥልን ተመልካቾቻችን፣ ዛሬ የኢቫንጀሊካል ቴሌቪዥን በጉዲና ቱምሳ ሁለንተናዊ የስልጠና ማዕከል ተገኝቷል። እዚህ የተገኘንበትን ምክንያት የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት የሚያካሂደውን ሰባተኛ ጠቅላላ ጉባኤውን አስመልክቶ ነው የሚሆነው። እንግዲህ ተመልካቾቻችን መርሃ ግብሩን እንደሚከተለው የምናስቀኛችሁ ይሆናል። አብራችሁን እንድትሆኑ የአክብሮት ግብዣችን ነው።
ዛሬ ነሐሴ 15 2017 ዓ.ም የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት ሰባተኛ ጠቅላላ ጉባኤውን ጥሪ የተደረገላቸው ተጋባዥ የክብር እንግዶች፣ የካውንስሉ አመራሮች፣ የአብያተ ክርስቲያናት ህብረት ፕሬዝደንቶች እንዲሁም የህብረቱ አባላት በተገኙበት በደማቅ ሁኔታ በጉዲና ቱምሳ ሁለንተናዊ የስልጠና ማዕከል አካሂዷል። መርሃ ግብሩን ፓስተር አስፋው በጸሎት ካስጀመሩ በኋላ አምልኮተ እግዚአብሔር ተከናውኗል።
እንዲሁ ዝም ብሎ አገልግሎ ብቻ ስለማለፍ ሳይሆን እንደው በእድሜ በዘመኔ መጨረሻ ወደኋላ ዞር ስል።
በመቀጠልም በሲዳማ ክልል ወንጌል ለዓለም ፍጥረታት ቤተክርስቲያን ባለራዕይና ፕሬዝደንት እንዲሁም የእምነት አርበኛ የሆኑት ሐዋርያ ዳኒሶ ሉምቤ በሲዳምኛ ቋንቋ መልእክታቸውን አስተላልፈው ህብረቱን ባርከዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ምክትል ፕሬዝደንት የሆኑት ሐዋርያ ዮሐንስ ግርማ የእግዚአብሔርን ቃል አካፍለው የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት ዋና ሰብሳቢና የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስራ አስፈጻሚ አመራር ሐዋርያ ኢዩኤል አብርሃም ጠቅላላ ጉባኤውን አስመልክቶ የመክፈቻ ንግግር አድርገዋል።
የዛሬው ጉባኤ ልዩ የሚያደርገው ህብረታችን የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ህብረት በአዋጅ ቁጥር 1208 2012 መሰረት የተቋቋመው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መስራች አባል በሆነበት ወቅት መሆኑ ነው።
በመቀጠልም የህብረቱ ፕሬዝዳንት ታምሩ ዋቸጎ እንዲሁም የህብረቱ ጠቅላይ ጸሐፊ ሐዋርያ ተሰማ ሀብተወልድ ለህብረቱ አባላትና ተጋባዥ እንግዶች የእንኳን ደህና መጣችሁ እንዲሁም የእንኳን አደረሳችሁ መልእክት አስተላልፈዋል። በመቀጠልም የህብረቱ ምክትል ፕሬዝዳንት ዶክተር አማኑኤል አብርሃም የተገኙ የክብር እንግዶችን ለህብረቱ አባላት መልእክት እንዲያስተላልፉ ጋብዘዋል። የህብረቱ ዋና ሰብሳቢና የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስራ አስፈጻሚ አመራር የሆኑት ሐዋርያ ኢዩኤል አብርሃም በንግግራቸው ለተጋባዥ እንግዶች እንዲሁም ለህብረቱ አባላት እንኳን አደረሳችሁ ብለው በዛሬው ጉባኤ ህብረቱ ለ5 ዓመታት የሚጠቀምበትን ስትራቴጂ ካለፉት ሪፖርቶች በመነሳት እንዳጸደቁ እንዲሁም ለ2 ዓመታት የተሰሩትን የክንውን ሪፖርት እንደሚቀርብ ተናግረው እግዚአብሔርን እንዲሁም የተገኙ የክብር እንግዶችን አመስግነዋል።
በዚህ ሰባተኛው ዙር ጠቅላላ ጉባኤ ላይ የሚጠበቁ ታላላቅ ነገሮች አሉ። እነሱን ደግሞ አንድ በአንድ በመክፈቻ ንግግራችን እንደገለጽን እግዚአብሔር ረድቶን ላለፉት 2 ዓመታት የሰራነውን የክንውን ሪፖርት ዛሬ የምናቀርብበት ይሆናል። ሁለተኛው ደግሞ የ5 ዓመት strategic plan የምናጸድቅ ይሆናል። ይህ የ5 ዓመት strategic plan 14 የተለያዩ በአይነትም በይዘትም ለየት ያሉ ሀገር አቀፍና ዓለም አቀፍ ይዘት ያላቸውን ፕሮጀክቶች አብረን የምንሰራበት ብሎም 124 ሚሊዮን 500 ሺህ ብር በላይ ባጀት የሚጠይቁ አጀንዳዎችን ዛሬ እናጸድቃለን። ይህንን እግዚአብሔር አምላክ ያሳካል። በመቀጠልም በ2018 ዓመተ ምህረት ሊሰሩ የታቀዱ እቅዶችን በዝርዝር አይተን በተለያየ ደረጃ በስራ አስፈጻሚ በቦርድ ጸድቆ የመጡትን ዛሬ ደግሞ የመጨረሻ ውሳኔ ጠቅላላ ጉባኤ የሚያጸድቅ ይሆናል። እግዚአብሔር አምላክ ስለረዳን ለዚህም ቀን ስላበቃን ለእግዚአብሔር ለአምላካችን ክብር ይሁን። እንዲሁም ደግሞ በዚሁ አጋጣሚ ከተለያዩ ተቋማት በተለይም ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የመጡትን የክብር እንግዶችን ከልብ እናመሰግናለን። ለዚህም ለሰባተኛ ዙር ጠቅላላ ጉባኤ እንኳን አደረሳችሁ፣ እንኳንም ደስ አላችሁ፣ አብሮነታችን ይቀጥላል የሚለውን መልእክት አስተላልፋለሁ። በተለይም ከካውንስሉ ከ14ቱ መዋቅር ጋር አብሮ የሚሰሩ አብያተ ክርስቲያናት ህብረቶች፣ ቤተ እምነቶች ስላሳዩት ፍቅር፣ ስለ አብሮነት ከልብ እናመሰግናለን። የተለያዩ ተቋማት ደግሞ ከህብረታችን ጋር አብሮ ለመስራት እጅ ለእጅ ተያይዘን ለመስራት ጥሪ አቅርቧሉ። ያንንም ደግሞ ተቀብለን እግዚአብሔር ቢፈቅድና ብንኖር በሚመጡት ዓመታት በፕሮጀክት መልክ በተለያዩ ተርሞች በተለያዩ ጊዜያት የሚሰራና የምናከናውን ይሆናል። ልባቸውን ስለፈቀዱ ተቋማት በተለይም ለንግድና በንግድ ዘርፍ የተሰማሩ፣ በማህበራት የተሰማሩ የተለያዩ ተቋማትን ከልብ እናመሰግናለን። አብሮነታችን ይቀጥላል የሚለውን መልእክት አስተላልፋለሁ።
የህብረቱ ምክትል ፕሬዝዳንት የሆኑት ዶክተር አማኑኤል አብርሃም የዛሬውን ጉባኤ አስመልክቶ ህብረቱ እየሰራ ስለሚገኝባቸው ዘርፎች ተናግረው በዝግጅቱ ላይ የተገኙ አካላትን አመስግነዋል።
ከሰዓት በኋላ ደግሞ በሚኖረን ውሳኔዎች ከሚተላለፉ ነገሮች አንደኛው የህብረቱን ህንፃ ግንባታን በሚመለከት የምንወያይ ይሆናል። ለዛም የሚጸድቁ አጀንዳዎች አሉ። ቢያንስ በካፒታል ደረጃ ወደ 124 ሚሊዮን ባጀት ይዘን ለመሰብሰብ በእነዚህ 5 ዓመታት ውስጥ ትልልቅ ስራዎችን ለመስራት አቅደን እየተንቀሳቀስን እንገኛለን።
የህብረቱ ጠቅላይ ጸሐፊ የሆኑት ሐዋርያው ተሰማ ሀብተወልድ በዕለቱ ትልልቅ ውሳኔዎችን እያሳለፉም እንደሆነ ተናግረዋል።
በዛሬ ጠቅላላ ጉባኤ እግዚአብሔር ረድቶን በጣም ትልልቅ ውሳኔዎች እያሳለፍን እንገኛለን። በማለዳው በጣም ድንቅ የሆነ ጊዜ ነበረን። ባለራዕዮችን የማነቃቃት፣ ለእግዚአብሔር ስራ ደግሞ የበለጠ ለመነሳት እግዚአብሔር በቃሉ፣ በጸሎት፣ በዝማሬ፣ በምክር እየባረከን ነበረ። ከሰዓቱ ደግሞ እግዚአብሔር ረድቶን የ2016 የ2017 ሪፖርት የምናዳምጥበት፣ እንደዚሁ ደግሞ የ2018 ዓመታዊ እቅዳችንን የምናጸድቅበት፣ የ5 ዓመት ደግሞ strategic plan የምናጸድቅበትና ወደ ተሻለ ከፊታችን ላለው ዘመን የተሻለውን ቁመና ይዛ ህብረታችን የምትቀጥልበት የሚቀጥልበትና ብዙ ባለራዕዮች እጅ ለእጅ ተያይዘን በምድሪቱ ላይ አሻራ ከሚያስቀምጡት አንዱ ሆነን የምንገለጥበት፣ አንድነታችንን በበለጠ የምናጸናበት ታላቅ ጉባኤ ነው እያደረግን ያለ ነው።
ተመልካቾቻችን፣ ያስቃኘናችሁ የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት ለሰባተኛ ጊዜ ያካሄደውን ጠቅላላ ሰባተኛ ጉባኤ ነበረ። ለኢቫንጀሊካል ቴሌቪዥን ተስፋ ኢየሱስ ፍቃዱ መረጃዎችን ወደ እናንተ ሳደርስ ቆየው ከቦታው።
በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የንፋስ ስልክ ወረዳ 2 የሚገኘው የካውንስሉ ጽሕፈት ቤት በያዝነው ዓመት ለማድረግ ያቀዳቸውን እቅዶች በታሰበው መንገድ ማሳካቱን ገለጸ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በአዋጅ ከተቋቋመበት ጊዜ አንስቶ በተለያዩ የአገሪቱ ክፍሎች ቅርንጫፍ ጽሕፈት ቤቶችን በማቋቋም የተለያዩ ስራዎችን በማከናወን ላይ ይገኛል። የአዲስ አበባ ወንጌል አማኞች አብያተ ክርስቲያናት ካውንስል አካል የሆነው የንፋስ ስልክ ወረዳ 2 የወንጌል አማኞች አብያተ ክርስቲያናት ካውንስል ቅርንጫፍ ጽሕፈት ቤትም በያዝነው ዓመት ለመስራት ያቀዳቸውን ስራዎች በታሰበው መንገድ መከወኑን የጽሕፈት ቤቱ ሰብሳቢ የሆኑት በራሊን ብርሃኑ ለዝግጅት ክፍላችን ገልጸዋል።
ይባረክ። ዓመት የዚህ ስራ ከጀመርን ከዚህ ከ4 ወር ጀምሮ ቅርብ ጊዜ ነው። የኛ ወረዳ 2 ካውንስል ጽሕፈት ቤት ስራ ከጀመረ በዚህ ስራ እቅድ ውስጥ ጌታ ረድቶን ያወጣናቸው እቅዶች አሉ። ጥሩ ጌታ ረድቶን የተተገበሩበት እንዲሁም ደግሞ ካሰብነው በላይ ጌታ እድል የሰጠን ጊዜያት ነው ብዬ አምናለሁ እና
እየተገባደደ በሚገኘው ዓመት በቅርንጫፍ ጽሕፈት ቤቱ ከተያዙ እቅዶች መካከል በዋነኛነት ሶስቱ መተግበራቸውን የገለጹልን ሲሆን፣ በተሰሩት ስራዎችም በወረዳው የሚገኙ ነዋሪዎች፣ ወንጌል አማኞችና የቤተ ክርስቲያን መሪዎች እንዲሁም አገልጋዮች ተጠቃሚ መሆናቸውን ገልጸዋል። በያዝነው ዓመት በቅርንጫፍ ጽሕፈት ቤቱ ታቅደው ተግባራዊ ከሆኑት ስራዎች መካከል የቤተ ክርስቲያንና የማህበረሰብ ለውጥ ላይ ያተኮረውና በለቡ ቃለ ሕይወት ቤተ ክርስቲያን የተካሄደው የአገልጋዮችና የቤተ ክርስቲያን መሪዎች ስልጠና አንዱ ነው።
ከዚህ ከነበሩ አንዳንድ እቅዶች ውስጥ ሶስት ዋና አጀንዳ አድርገን የያዝናቸው ለቤተ ክርስቲያናዊ አሁን ቤተ ክርስቲያን ካለችበት ነባራዊ ሁኔታ ጋር የሚሄድ ለቤተ ክርስቲያን መሪዎችና ለቤተ ክርስቲያን አገልጋዮች ስልጠና ማዘጋጀት አንዱ እቅዳችን ነበር። ይህንንም ጌታ ረድቶን በሐምሌ 1 እስከ ሐምሌ 4 በተካሄደ ስልጠና ከቲር ፈንድ ከሚባል ድርጅት ጋር በጋራ በመሆን Church and Community Transformation በሚል ለ80 በላይ ለሚሆኑ አገልጋዮች በዛን ቀን ስልጠና ሰጥተናል። በዛ ስልጠናም ብዙ ቤተክርስቲያኖች እንደተደሰቱ እንደተባረኩ አይተናል። ምክንያቱም የጠራ አስተምሮ በሌለበት ቤተክርስቲያን ለመስራት የክርስቶስ ወንጌል ለማስቀጠል ትቸግራለች እና ስለዚህ በዚህ ላይ አንዱ ነበረው እቅዳችን ይሄ ነው።
ከዛም ባለፈ በቅርንጫፍ ጽሕፈት ቤቱ አዘጋጅነት ከሐምሌ 30 እስከ ነሐሴ 3 ድረስ ለ400 ወገኖች ነጻ የአይን ምርመራ ማካሄድ እንደተቻለ የቅርንጫፍ ጽሕፈት ቤቱ ሰብሳቢ በራሊን ብርሃኑ ለዝግጅት ክፍላችን ተናግረዋል።
ጌታ ረድቶን የነበሩት ሌላ ሁለቱ የቀሩት እቅዶቻችን አንደኛው የቤተ ክርስቲያን ውስጥ የተለያየ ጉዳይ በተለያየ ምክንያት አቅም ለሌላቸው ሰዎች ነጻ ሕክምና ማዘጋጀት ነበር። ይሄም አንዱ የእቅዳችን አካል ነውና በዚህም ደግሞ ጌታ ረድቶን ከሐምሌ 30 እስከ ነሐሴ 3 በመካኒሳ አቦ መካነ ኢየሱስ ግቢ ውስጥ ከ400 በላይ ለሚሆኑ አቅም ለሌላቸው ሰዎች በወረዳችን ካውንስል ጽሕፈት ቤት አማካኝነት ነፃ የአይን ሕክምና ነፃ የአይን ምርመራ አዘጋጅተን ነበር። ይህም በጣም ደስ በሚልና ጥሩ በሆነ በተሳካ ሁኔታ ሕክምናው ጌታ ረድቶን ተሳክቷል።
ከዚህም ባለፈ እንደ ቤተ ክርስቲያንና እንደ ወንጌል አማኝ ትልቅ ኃላፊነት በሆነው ወንጌልን በማድረስ ኃላፊነት ዙሪያ በተሰሩት ስራዎች የወንጌል ስርጭት ማካሄድ የተቻለ ሲሆን በተደረገ የወንጌል ስርጭትም 4885 የሚሆኑ ሰዎች ወንጌልን ሲሰሙ፣ ስድስት ሰዎች ደግሞ ኢየሱስ ክርስቶስ እንደ ግል አዳኛቸው አድርገው ተቀብለዋል።
ሌላ ደግሞ ዋናው የሆነ የቤተ ክርስቲያን ዋናው ዓላማ ወንጌል ነው እና ክርስቶስ አደራ ሰጥቶን የሄደው ለቤተ ክርስቲያንም ለእኛም እስከ ዓለም ፍጻሜ ድረስ ሰጥቶን ሄደው አንድ ዓላማ ለሱም የልጁ ምስራች ማድረስ ነውና በዚህም በነበረን 4 ወር ጊዜ ውስጥ ጌታ ረድቶን በእኛ በወረዳ 2 በንፋስ ክፍለ ከተማ ወረዳ 2 ካውንስል ጽሕፈት ቤት ስር ከሚገኙ ቸርቾች ጋር በጋራ በመሆን ታላቅ የወንጌል ስርጭት ፕሮግራም አድርገን ነበር። በዚህም ብዙ ሰዎች ወደ ጌታ መጥተዋል። ከ4000 በላይ ሰዎች የክርስቶስ አዳኝነት ሰምተዋል። እንዲሁም ደግሞ ስድስት ሰዎች ጌታ ኢየሱስን የግል አዳኝ አድርገው ተቀብለው ለቤተ ክርስቲያን አስረክበናቸዋል ማለት ነው እና ይሄ የነበረን ጊዜ በጣም ደስ የሚል እግዚአብሔር በብዙ ያገዘንና የረዳን ጊዜ ነበረና።
አቶ በራልኝ ብርሃኑ ይህ ስራ በጽህፈት ቤቱ ብቻ ተግባራዊ ሊደረግ የማይችል መሆኑን አንስተው ለታቀዱ እቅዶች መሳካት የበኩላቸውን አስተዋጽኦ ያደረጉ ቤተ ክርስቲያናትንም አመስግነዋል።
ሁለተኛ ደግሞ በተለያዩ በዚህ ዓላማ የተሳተፉ ቸርቾችን ቦታ በመፍቀድ ሕክምና ስናደርግ ያው በጣም 400 ሰው ማለት ለ4 ቀን ሲደረግ church ላይ ሲደረግ ፕሮግራም አላ ቸርቾች የተለያየ እቅድ ሊኖራቸው ይችላልና ለተባበሩ ለሁሉም ቸርቾች ማመስገን እፈልጋለሁ። እንዲሁም በተለየ ደግሞ በተከታታይ ሁለት ፕሮግራም ስናደርግ ቦታቸውን በመፍቀድ አብረውን ከኛ ጋር በማገልገል መካኒሳ አቦ መካነ ኢየሱስንም እንዲሁም ማመስገን እፈልጋለሁ። ሌሎችንም አመሰግናለሁ። ነገር ግን በብዙ ጊዜ ያው በዚህ በምናልፍበት time በብዙ ጎዳና አብረውን ለነበሩ ቸርቾች፣ ለአስራ አራቱ መዋቅር ተወክለው ለሚሰሩ ቸርቾች በሙሉ ማመስገን እፈልጋለሁ።
የመሰረተ ክርስቶስ ቤተ ክርስቲያን የወንጌል ስርጭትና ቤተ ክርስቲያን ተከላ መምሪያ ያዘጋጀ የሚስዮናውያን ስልጠና በተልእኮ በወንጌል ስርጭትና ደቀ መዝሙር ማድረግ በሚል ርዕስ መሰጠቱ ተገለጸ። ባልደረባችን የደቴ መላኩ ተጨማሪ አላት።
የመሰረተ ክርስቶስ ቤተ ክርስቲያን ወንጌል ስርጭትና ቤተ ክርስቲያን ተከላ መምሪያ ያዘጋጀው ዓመታዊ የሚስዮናውያን ስልጠና በሁለተኛ ቀን ውሎ ሚስዮናውያኑ ከ New Covenant Foundation የምስራቅ አፍሪካ ዳይሬክተር ጋረዶ አሰፋና መጋቢ እንደዝናው ጋር በተልእኮ ወንጌል ስርጭትና ደቀ መዝሙር በተሰኘ ርዕሶች ላይ ስልጠና ሲወስዱ በፋውንዴሽኑ የመጽሐፍ ቅዱስ ስርጭት ተከናውኗል። የመሰረተ ክርስቶስ ቤተ ክርስቲያን ፕሬዝዳንት መጋቢ ደሳለኝ አበበ ከሰዓት በኋላ ከሚስዮናውያኑ ጋር በነበራቸው ቆይታ የትንቢት ዮናስ መጽሐፍን መነሻ በማድረግ በግል ሕይወትና አገልግሎት በእግዚአብሔር ሉዓላዊነት መሐሪነት ላይ መታመን እንደሚገባ አጽንኦት በመስጠት ሲናገሩ ሚሽነሮቹን አበረታቷል። መጨረሻም በ Great Commission Ministry ኢትዮጵያ የሚሰጠውን ታላቁ ትዕዛዝና ታላቁ ተልእኮ ላይ ትኩረት ያደረገው ስልጠና የተጀመረ ሲሆን ነገም በሌሎች ርዕሶች እንደሚቀጥል ከቤተ ክርስቲያኒቱ የፌስቡክ ገጽ ላይ ያገኘነው መረጃ ያሳያል።
ተመልካቾቻችን፣ ለዛሬ ከያዝናቸው መረጃዎች ወደ መጨረሻው ስናልፍ በአሜሪካ ጆርጂያ ባሏን በመኪና አደጋ ያጣች ባልቴት በፍርድ ቤት ውስጥ ለባሏ ገዳይ ያሳየችው ርኅራሄ የብዙዎችን ትኩረት ስቧል። ባልደረባችን ቃል ኪዳን እንዳለ ተጨማሪ አላት።
ሬጂና ጆንሰን የ50 ዓመታት የትዳር አጋሯን ያጣችው ጠጥቶ እየነዳ በነበረ አሽከርካሪ ነበረ። ቻርልስ ጆንሰን የተሰኘው የትዳር አጋሯ የኤሌክትሪክ ሞተሩን እያሽከረከረ በነበረበት ጊዜ ነው ጆሴፍ በተሰኘ አሽከርካሪ አማካኝነት በደረሰበት የመኪና አደጋ ሕይወቱን ያጣው። እናም ሾፌሩ ጆሴፍ በፍርድ ቤት በመኪና ግድያና ጠጥቶ በማሽከርከር ክስ ቅጣቱ በተላለፈበት ጊዜ የሟች ሚስት ሬጂና አቅፋው ስታጽናናውና ይቅር እንዳለችውና እግዚአብሔር እንደሚወደው ስትነግረው የሚያሳይ ምስል በተለያዩ የሚዲያ አውታሮች ይፋ ሆኗል። ጆይ እግዚአብሔር ምን ያህል እንደሚወደው ገና አላወቅም በማለት የተናገረችው ባልቴት ፍርዱ በተሰጠበት ጊዜ ሄዳ የእናት አይነት ፍቅር እንድትሰጠው እግዚአብሔር በልቧ እንዳስቀመጠ ተናግራለች። ያንን ባደረገችበት ጊዜም ፍርድ ቤት ውስጥ የነበሩ ሰዎች ልባቸው ተነክቶ ሲያለቅሱ ተስተውለዋል። ጸጸት ፊቱ ላይ የሚነበብበትም ጆይ የተሰማውን ጥልቅ ሐዘንና ከዚህ በኋላ ራሱን ለማሻሻል ጥረት እንደሚያደርግ ተናግሯል። የተፈረደበት ፍርድም የ3 ዓመት እስራትና የ2 ዓመት የማገገም ክትትል ነው። የጆይ የቅርብ ወዳጆች በበኩላቸው ጆይ ለመንፈሳዊ ሕይወትና ከቤተሰቡ ጋር ላለው ግንኙነት የተጋ እንደሆነ ተናግረዋል። መረጃውን ከክሮስዋክ ያገኘነው ነው።
ተመልካቾቻችን፣ ለዛሬ ያዝናቸው መረጃዎች እነዚህን ይመስላሉ። ከመረጃዎቹ ጋር ከእናንተ ጋር ቆይታ ያደረግኩት እኔ አማኑኤል ሌብሶ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። ከቀሪ የኢቫንጀሊካል ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።